የሚመረትበትን የጉድጓድ ውሃ ወይም ምንጭ የሚፈልቅበትን በዚህ ታገኙታላችሁ። እስከ መጨረሻው ተከታተሉት። Subscribe፣ like፣ share፣ comment በማድረግ ተባበሩኝ። እናመሰግናለን። እንዴ ወደዚህም ሀገር አለ እንዴ? ወደዛ ምን የሚባል ሀነፍ ሀነፍ ከዶቢ በኋላ ነው እንዴ? ሀነፍ ጨው አለ
አለ።
ያው እንደዛ የሚያደርጉት ለምንድን ነው? እንደዚህ መድረቁን ለማረጋገጥ ባንዴ ይደርቃል እንዴ?
ምን ወጋኝ። አሁን ይሄ ነገር ይውላል፣ ነገሩ ይቆጥራል።
ይሄ ውሃው ይመጣል ባንዴ።
ነገር እረፍት ነን። ነገ እናርፍና ይሄ ውሃው ጠፍ እስከሚል ነገ ወዲያ ማታ ይጀምራል። ይቆጥራል። ይታኩስሻል፣
ያቃጥላል እንዴ?
እና ይሄ መስታወት ይሰራ ያቃጥላል።
አይ ፋይዛ እስ አብዱራህማን መቼም በቃ እሺ። አሁን መታጠቢያ የለም፣ እግረን እኮ ያቃጥላል። ስራ ልሰራ ነው። ስራ የለ ሊሰራ ነው። አብዱራህማን ያግዛል። ትንሽ ካደገ በኋላ ተይ፣ እየቀረጽኩ ነው። ጨውን አይደለም እኮ ሌላ ስራ ይሰራል እንዴ? የግድ ጨው ብቻ ነው እንዴ?
ሌላ ስራማ በደንብ ያግዘኛል። አርግ ጫማ
ዶክተር ነው አብዱራህማን ሀቢቢ፣ ምንድን ነው መሆን የምትፈልገው? አ ዶክተር። እሱ ዶክተር ነው መሆን የሚፈልገው።
ጠቅላይ ሚኒስትር ብሏል።
ጠቅላይ ሚኒስትር ብሎ ነበር፣ ቀይሯል መሰለኝ ሀሳቡን፣ ዶክተር እያለ ነው። አሁን ልትሄዱ ነው እንዴ?
አዎ በቃ።
ግን ከስንት ሰዓት ጀምራችሁ ነው ስራ የምትጀምሩት? 10 ሰዓት። ታዲያ 10 ሰዓት ከምትገቡ
የተለየ የለም። ሌላ ቦታ ብንሄድ እንደዚሁ ነው።
እንደዚሁ ነው። እሺ ውሃውን ማየት ፈልጋለሁ። ውሃ ቆይ አሁን እሺ፣ ይኸው እዚህ አሁን ቢቆፈር ውሃ ይወጣል ነው? የግድ ምንጭ የሚወጣበት ታይቶ ነው?
ዜሮ የሚሆንና ዝም ብሎ ጨው የማይሆንና ይመረጣል። ቦታ ይመረጣል።
ይታያል።
አዎ።
በምን ማየት አለን?
መለኪያ ይለካል። ውሃው ሲወጣ የሚያቸው
ይለካል። ውሃው እንሂድ እንጂ በየት በዚህ የሚገርም ነው ወላሂ። እኔ በጣም ነው እየተገረምኩ ያለሁት።
ያንቺ ሽፍን ጫማ ስለሆነ ምንም ነገር አይነካም። እኔ ሽፍን ጫማ የለም።
ውሃው ወደሚፈልቅበት ቦታ እየሄድን ነው አሁን።
ዛሬ ደግሞ ልጆችን ቀርጬ አሁን ምን ቀረሽ? ይቀረጣል። እኛን ነው የቀረሽ።
ይቺ ስልክ ምንድን ነው የምትባለው? የያዘቻት ታዳ ዳንጎቴ ምን እስኪ አምጪ። ድምፁ ከፍተኛ ነው። ስንት ነው የገዛኸው?
700 ብር።
መቼ?
ወዲያው እንደመጣሁት።
ወዲያው እንደመጣሁ ስትል
ከላይ እንደመጣ ነው ወደዚህ።
ወላሂ በል በቅናሽ ነው የገዛኸው። እኔ ዝም ብላ የሆነች ዳንጎቴ 1000 ነው የገዛኋት። ላ 900 ምናምን። የት ነው የገዛኸው አንተ? ድቾቶ ድቾቶ የኢትዮጵያ ምርት ነው። እንዴት ከጀቡቲ እንዴት ሊቀንስ ቻለ?
አይ ከጓደኛ ላይ ምናምን።
ከጓደኛ ላይ እንደዛ ስለሆነ ነው።
አሁን ወደ ጨው ማምረቻ።
ይሄ ሰውዬው የሚሰራበት ነው።
አዎ አዎ።
ይሄ ውሃ ነው።
ይሄ አሁን ማምረቻ እዩ፣ ተዛ ተስቦ ተለቆ ነው። ይሄ አሁን እየቆየ እንዲህ ይሰበሰባል።
ይሰበስባል እንደዛኛው።
አዎ።
እናንተ ናችሁ የምትሰበስቡት? ያው እዚህም አለ እኮ ለብቻ። ይችም ትሰበስባለች።
ሰርቆ ነው፣ ዝም ብሎ ነው።
ሰርቆ።
ይሄ ሲሰበሰብ ውሃው እንዲወጣ እዚህ ሞተር ይቀዳል። ወዲህ
ባህር ነው የሚመስለው።
ይሄ መስታወት አለ። ይሄ መስታወት ይሄ አሁን በጣም ያቃጥላል። እዚህ ቢገባ
ባህር ነው። እስከ ምን ይሆናል? እስከ ጉልበቴ ይሆናል።
ይሄ እንትን አለ።
ምን?
ይሄ መስታወት ነው እንጂ ውሃው ገና ነው።
መስታወት።
ይሄ ውሃው ከስር እየነጠፈ ነው የሚመጣው። ከስር እየታጠፈ
አይ ጨው አያችሁት?
ከስር እየነጠፈ ነው። ገና አዲስ ነው።
ገና አዲስ ነው ውሃው።
ባለፈው ነው የተጫነው። አሁን
የሚገርም ነው።
ገና እየሰራ ነው። ገና ነው።
አዎ የሚገርም ነው። ተአምር ነው ወላሂ የአላህ ስራ። ኧረ እንደው ወላሂ አላህ ፈጠረ ባሮቹንም አሳወቀ። አንቺ እንዳትገቢ ወላሂ እዚህ ውስጥ ከገባን አደጋ ነው። አዎ ወላሂ ባሮቹንም ደግሞ ፈጥሮ ማለት ነው ያሳውቃል፣ እንዴት መጠቀም እንዳለብን ማለት ነው የፈጠረልንን ነገር አጂብ ነው ወላሂ ሱብሃንአላህ። አሁን እንግዲህ ይሄ ሁሉም ነገር ሙያ አለው ወላሂ ሙያ አለው ሁሉም ነገር። አዎ ወላሂ።
እዩ እዛም አለ።
አዎ እዛም የተሞላ አለ። በጣም ብዙ ነው የተሞላው። ይኸው ይሄ አሁን መጥቶ ነው ይሄ ደረቁ። እዛ ጋር ደረቅ አለ። አ ቆይ አልሰማሁም።
ከጉድጓዱ እዛ ከጉድጓዱ በሞተር ይሰራ ይተነጥፋል።
አ
ይህ በዛው የሚመጣ ይሰራል።
አ
ሞተር እዛ ይቀመጣል።
እዛ ይቀመጣል።
መጀመሪያ የሚሞላው እዛ ላይ ነው ይሞላል።
እዚህ ይሞላል።
ከጉድጓዱ እዛ ላይ ይሞላል። ሲደርስ እዚህ ላይ ከዚህ ሲደርስ ደግሞ ወደዚህ ይለቀቃል።
ከዚህስ
ከዚህ በኋላማ ይወጣል። እንደዚህ አሁን ባለው ልክ ተሞላ። ይሄ እየሰራ እየሰራ ግግር እያለ ይሄ ውሃ ነው አሁን አሁን ይወርዳል።
እየገገረ ይሄዳል።
ይሄ
ሲሰራ ይሄ ውሃ ወደ ታች ይወርዳል።
እያነጠፈ ነው።
ስንት ወር ነው ታዲያ ወደ ታች ለመውረድ የሚወስደው?
15 ቀን 20 ቀን ይፈጃል።
15 ቀን ብቻ። ይሄ ውሃ እንዳው ለ5 ወርም የሚመጣ አይመስልም።
አሁን አንድ አፍታ እየሰራ እየሰራ ይሄ እየሰራ
አንተ ተነስ።
ተነስ እንጂ ደከመህ እንዴ? ቢላል ተነስ።
አታውቅም።
ኧረ ተነስ። ወላሂ አጂብ ነው አጂብ። ወላሂ የሚገርም ነው የሚገርም ነው የሚገርም ነው። እኔ ገርሞኛል። ይኸው እዛ ጋ በኬሻ የተቆጠረው ምንድን ነው? ጨው።
ከዚህ ማምረቻ ይወጣል። አሁን ገና ውሃ አልተደረገም ገና ነው።
ወጥቶ ነው።
ይሄ በዚህ ሞተር አሁን ከዛ ከጉድጓዱ በዚህ መጥቶ እዚህ ይተፋ ውሃ።
ከዛ ጉድጓድ ያ ጉድጓድ ነው።
በዚህ በቅርቡ እያየን ነው። ከዚህ ላይ ይተፋል። ይሄ ሲደርስ ወደዛ
ይሄ አሁን አፈር አለው ብገባበት ጭቃ አለው። ጨው እኮ አለው ግን አየኸው።
እዚህ ያለው ውሃ ሲመጥ አሁን ይሄ ገና ይሄ ጨው ወጥቶለታል። ጨው ገና ውሃ አልተደረገለትም።
ጨው ወጥቶበታል።
ይሄ ግን ይዟል ተቀድሞ።
ተአምር ነው ይሄ። አሁን ይኸው ይሄም እንደዛንኛው ይሰበሰባል። የሚሰበሰብ አይደለም።
እዚህ ላይ ይሞላል። ይሄ ሲደርስ አሁን ወደዛ ይከፋል።
አሀ እዚህ ላይ ይሞላል። ከዛ ወደዛ ይገለበጣል። ለምንድን ነው እዚህ ላይ የሚሞሉት? ለምንድን ነው በአንድ ጉድጓድ ተሞልቶ እንትን የማይባለው?
ደረጃ አለው።
ደረጃ አለው እንዲጣራ።
ይሄ ልጅ ገብቶ ወጣ።
አንተ እንዳትገባ ደግሞ ኧረ እንዳትሞት። ይኸው ልጅ አያሰምጥም። ማቃጠሉ ብቻ እንጂ ማስመጥ የለውም። አ አ
ኧረ አክስቴ ወደ ቤት እጅግ ነው። አይ ተቃጥሏል። ምንድን ነው? ውሃ ነው።
ይሄ ይሄ ከዚህ ባህር ነው ውሃው የሚወሰደው። ይሄ ሸራ መሳቢያው ነው፣ ውሃውን መሳቢያ። ውሃው ሁሌ ያፈልቃል። ሁሌ ይሄ አሁን አንተ እንዳትገባ፣ ይሄ ይገላላ። ይገቡበት ሩቅ ነው። ከዚህ ውስጥ ኑ ዳር ዳር ሂዱ፣ ዳር ዳር ሂዱ። ይሄ አሁን ጨው ነው። ይሄ ነው በቃ ተነጥፎ ደርቆ መጦ አፈር ነው የሚመጣው፣ መሬት ነው የሚመጣው እኮ አይደል? ውሃውን መሬት ነው ይተናል።
ጨው እየሰራ ሲሄድ ይተናል፣ ይተናል። አሁን
ውሃው ይተናል፣ ጨው ወደ ታች ይቀራል። አጂብ ነው ወላሂ፣ በጣም ነው የተገረምኩት ወላሂ ላዚም። ይሄ ውሃው ነው እንግዲህ እዩት። ከዚህ ነው ተስቦ እዛ ጉድጓድ ላይ ይደረጋል። ከአንድ ጉድጓድ ስንት መራህላ ነው ያለው? አንድ ጉድጓድ ላይ ይሳባል። ከአንድ ጉድጓድ ላይ እንደገና ደግሞ ተስቦ ሌላ ጉድጓድ ላይ ይሳባል። ሁለት
ሁለት ደረጃ አለው።
ሶስተኛው ደረጃ ላይ ብቻ ነው።
ማምረ ይጀምራል። በቃ
አይዋ ሶስተኛው ደረጃ ተኖ ጨው ረግቶ የሚሰበሰብበት ነው። አይዋ አጂብ።
ኧረ አንድ ሬስቶራንት ነው።
አይሄድም፣
ረስቶ ይሄዳል እኮ።
አይረሳም። ወላሂ አጀብ ነው።
እዚህ ድረስ ነበር። አሁን ሲሳብ ይሄ ቀነሰ ወደዚህ።
ሲሳብ እሺ፣ ሁሌ የሚሳብ ከሆነ ይሄ ባዶ አይቀርም፣
እዚህ ነበር።
ይመነጫል፣ አሁን ይሄ እዛ ታች ወርዷል ነበር ጥቁሩ ድረስ።
ይመነጫል እንደ አዲስ።
አሁን ይሄ መሳብ ሲተውት እየመጣ ነው ወደዚህ
ይመጣል። የአላህ ስራ፣ የአላህ ስራ አጂብ ነው። ያው ይሄም እኮ ባህር ነው።
ይሄ ጨው ሰራ፣ በቃ ምንጭ የለውም። ይሄ ጨው ሰራ።
ምንጭ የለውም።
ጨው እየሰራ ነው።
ተቆፍሮ ነበረ።
ተቆፍሮ ነበር ምንጭ የለውም። ይሄ ዝናቡ ምናምን በሚዘንብ ሰዓት ይሄ ሲረጥብ ዙሪያ ይመነጫል። አሁን ድርቅ ሲሆን ይሄ ጨው እየሰራ ነው።
አሃ ዝናብ ሲጥል እንደ አዲስ ይመነጫል። አሁን ይኸው አሁን ይሄ የምንሄድበት ራሱ እኮ ቢቆፈር ይገኝበታል። ምን ሆና ነው? ምን ሆና ነው?
ወዲህ አንተ መታው እንዴ አንተ ግር ለምን ትመታለህ አንተ?
በቃ በቃ እና አትመታውም እንዴ? ምን ሆነ ነው? በቃ ለምን የለም ምታው፣ አንዴ ምታው አንተ።
ለምን ትመታለህ?
ና ና ና ና አንዴ ይምታህ። እሺ ና አንዴ ይምታህ እንዳያለቅስ። የለም ቆይ አንዴ አንዴ ቢላል ቢላል ና እንጂ ቢላል እንዳያለቅስ እኮ ነው። ቢላል ይኸው እንዳያለቅስ።
ይሄ ውሃ ነበረው።
አንተ ደግሞ ለምንድን ነው የምታለቅሰው? ምን ሆነሃል? አ ጀግና አይደለህ? ወንድ አይደለህ እንዴ? አ
እናት እኮ ደግሞ
ሸሪዓችን የለ። አሁን አስፋልቱ ልንገባ ነው። በቃ ጨረስን። ያው የጨው ማምረቻ በጣም ሰፊና ሰፊ ነው። ወደ ታች ራሱ አለ። ይኸውልህ ከሀነፍ በኋላስ ሌላ ሀገር አለ። ጋላፊ በዚህ ነው እንዴ? ላ ጋላፊ በዛ በኩል አይደለም፣ በዚህም ያስኬዳል።
መስመር ውጡ፣ መኪና መጣ። ውጣ አንተ።
ኧረ ኧረ እነዚህ ልጆች ወላሂ መኪና እንዳይገጫቸው።
ውጣ ወደዚህ።
ወዴት ነው አሁን እነዚህ የሚሄዱት መኪኖቹ?
ወደ ውስጥ ምናምን እያሰሩ ነው፣ ስራ እያሰሩ ነው።
ስራ እያሰሩ
ተው አትሩጡ።
እችን ጨው አሁን ይዤ ብሄድ ያስጥሉኛል። አ ቀላል ናት። ሳይቺ ደግሞ አልተመረተችም እና ነው
ዝም ብሎ እንትን ላይ ነው።
ቀላል ናት፣ እንደ ጨው አይደለች። ጨው እኮ ይካበዳል።
ኧረ ይከብዳል።
እዛ እየሰሩ ነው።
ይሄ መስተዋት አሁን እንደዛ መስተዋት ሰራ አይደለ?
መስታወት
መስተዋት ከላይ ዝም ብሎ የሚያነጥፈው አለ። ያን
አዎ፣ እንደ መስታወት ይሆናል።
ያን እየሰበረ ነው።
እየሰፈረ እየሰበረ
አዎ፣ ቶሎ ቶሎ እንዲሰራ እንደዛ ሆኖ ከቆየ አይሰራም ቶሎ ጨው።
አይሰራም። መሰበር አለበት እንዲተን ማለት ነው እንዲወጣ እንጂ ሁሌ መነካካት አለበት። ሁሌ ካልተነካካ አይተንም።
መስታወቱ ይዘጋዋል ማለት ነው። እዚህ በረሃ ላይ እነዚህ አረንጓዴዎች መብቀላቸው የሚገርም ነው። ዝናብ ይጥላል። እስኪ ጨው እኮ ባክኗል፣ አያችሁት? በየሜዳው ፈሶ ፈሶ አስፋልት ላይ አሁን እኛ ሀገር እንዳይች ብትፈስ አይደለም ይሄ ሁሉ ትንሽ ከመኪና ላይ ወድቆ ኢስራፍ ነው።
ተጭኖ ሲሄድ ከመኪና ላይ ወድቆ ነው።
አንርገጥ በእግራችን። ይሄ እኮ ምግብ ነው። ረገጥኩት። ሁሉም ነገር በቦታው ነው የሚያምርበት ወላሂ። ቢላል ባባ ተው አትማቱ። ያ አብዱራህማን ባባ ሀቢቢ እግራችሁን አይቆራርጣችሁም? ወላሂ ያለሰልሰዋል። ሀ ማሻአላህ ታውቃለህ። ኧረ push up እየሰራ ነው ወንዱ ጀበሉ ጀበል ነው የኛ ልጅ ጀበሉ። ኧረ ስፖርት እየሰራ ነው። ተመችቶታል። እዚህ ምንም መኪና የሌለበት አስፋልት ባባ ያገል የለ ስፖርተኛ ነህ፣ ትገባለህ ስፖርት ኢንሻአላህ። አ አብዱራህማን አዎ።
እኮ ይሻላል። ይሄ እዚህ ይሞቃል እኮ በጣም።
አ እኔ አልሞቀኝም። አ እኔ ግን አልሞቀኝም።
አንቺ ለምደሽዋል።
አዎ ለምጃለሁ።
ድካንም እኮ ይሞቃል።
አትቀመጣ ያቃጥላል እያለ ይቀመጣል። ክንታሮት ይይዛል። ተነስ ዶቢ። አሁን ወደ ዶቢ እየሄድን ነው። ዶቢ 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 ከሀነፍ በኋላ ገላፊ ነው ያልከኝ? ሌላ የለም? አላየኸውም፣ አልሄድክም። ሀነፍ እንደዚህ ናት፣ እንደ ዶቢ ናት ነው ይበልጣል። አብዱራህማን ባጃጅ እየመጣ ነው፣ ተጠንቀቅ። እንዴት አይነት ልጅ ነው ወላሂ።
ማን?
አብዱራህማን በጣም በቃ እኮ አብዱራህማን አንተ ሼክ አይደለህም? ሼክ አብዱራህማን እኮ ነህ። ለምንድን ነው የምትጨፍረው? ያ ሼክ እንዳትለፍህ ወደዚህ ገለል በል። ላፍ ነው የምታደርግህ ባጃጅ። ና
እኛ ዝም ብለን ባሳለፈው ችግር የለም ነበር መግዛት። ምን
ለፍታችሁ ደግሞ መቼ ከዚህ በፊት አሁን እኮ ተወዷል። እዛ ወልዲያ 25 ብር ይሁን 30 ብር ላ ወልዲያ እስኪ ስንት ነበረ? 40 ነገር ነው መሰለኝ፣ 40 ይመስለኛል የገዛሁት ለእንትን ለሚጥሚጣ። እዚህ ሸጠችው። ማሻአላህ በላይነሽ አከፋፈለችው።
እኔ እየዞርኩ አንቺ
አሁን እናንተ
ለውዝ አለኝ ለውዝ
እዚህ የሆነች ሴት ነበረኝ ምናልባት አሁን በ25 ኪሎ ነው የገዛሁት ብሎ ነበረ።
ትረከባለች።
ኧረ ቆይ ኧረ ቆይ፣ እች እኮ ላይ ሀገር ናት። እች ላይ ሀገር ናት። አሁን እመወስደው ነው ወደ ላይ ሀገር ሚጥሚጣ።
ኧረ ይቺ ባጃጅ በጣም ትጮኻለች። ወላሂ ከሌላው የባሰባት ናት።
አባቴ አሞ ወደ ላይ ሀገር ይዘህ ልትሄድ ነው እንዴ?
ማሻአላህ ተመልከቱ። ለእናቴ ብሎ በልብሱ ጨው እያደረገ ነው። እንደው እኮ ጣፋጭ የሆነ ልጅ እኮ ነው። ሀቢቢ አብዱራህማን ባባ እንደው ወላሂ የልጅ ማሻአላህ እድለኛ ናት። ወላሂ ላዚ አዎ ለእናቴ አለ እኮ፣ ያው ለሀያት ነው ማለት ነው።
አይደለም።
እና ማናት? ሌላ እናት አለ እንዴ?
ለበላይ ነው ያልኩት።
ለበላይ ነው እንዴ ያልከው? ለእናቱ ጓደኛ ነው። የኔ ቆንጆ ማሻአላህ። አንቺስ ለማን ነው የምትይዢው?
ለራሴ ደክሞኛል።
ደክሞሻል? ይኸው ወደዛ ይዤ መሄድ አልችልም እኔ። ወይኔ አሁን ለአሁን ውሃ ጠማኝ ወላሂ። ቅድም እንደ ጉድ ጠጥቼ።
ለሀገር ሚጥሚጣ እያስመጣ እየመጣ ነው።
በይ ትሁን። እሺ ነይ ነይ፣ ባጃጅ እንትን እንዳይልሽ። ዶቢ ማለት እንግዲህ ይቺ ናት። ቤቲቱን ተመልከቱ። ቤቶቻቸው ግን ወላሂ ሰጠራ ቆርቆሮ ምናምን ያው በረት በረት ነው፣ በረት ነው።
ብዙ ብር ነበረ።
ትክክለኛ የዱንያ ኑሮ እየኖሩ ያሉት እነሱ ናቸው። ዱንያ ማለት መሸጋገሪያ ድልድይ ድንበር ናት። መሸጋገሪያ ድልድይ ናት። ይሄ ጎርፍ በዚህ ነው የገባው። የእናንተ ቤት የት ነበር? እና እዛ አሁን እዛ ነው ጎርፍ የሚገባው። ጎርፉ በዚህ ነው የሚመጣው።
እነዛ ጎጆ ቤት አሉ ማታ እዛ ነው የሚመጣው ጎርፍ።
ከየት?
ከዛ እነዛ ጎጆ ቤት።
ይኸው ያ ምንድን ነው? ሶላር የቴሌው እና ትክክለኛ ዱንያ ማለት መሸጋገሪያ ድልድይ ናት። እና ለዚች ለድልድይ ደግሞ ለመሸጋገሪያ ድልድይ ደግሞ መቼም የሆነች በቃ ሸራ ነገር ጣል አድርገን ነው አረፍ የምንለው አይደለ እንዴ? መቼም ለመሸጋገር ነው ብዙ ስለማይወስድብን ሸራ ነገር ጣል አድርገን ነው የምንቀመጠው። እና የእነሱም ኑሮ እንደዚህ ነው። በቃ ሸራ ነገር፣ ሰጠራ ነገር፣ ይሄው ቆርቆሮ ዝም ብሎ ባሮገው በምን ባለው ቆርቆሮ ለጠፍጠፍ አድርገው ምናምን ነው በቃ የሚኖሩት። አያችሁ፣ ይሄ ምንድን ነው የሚባለው? ይሄ ጥቁሩ ነገር፣ ጥቁሩ ይሄ
ኬሻ ጎማ።
ይሄ ማንቆሩን ለጠፍጠፍ አድርገው ምናምን ነው በቃ የሚኖሩት። አያችሁ አቤታችን እንደው ወላሂ አልሐምዱሊላህ ነው ወላሂ ስንት አለ። እኛ ግን በቃ ሌላ ሰው ዝም ብሎ በቃ ያማራል። እና ማሻአላህ ነው። የት ነው የበላይ ቤት? ረስቼዋለሁኝ እኮ።
እሺ።
ቆይ ገና እኔ እየቀረስኩ ነው።
ውድ ሙስሊም እህት ወንድሞቻችን፣ ይህ ሰብሩን ጀሚል YouTube ቻናላችን ነው። Subscribe፣ like፣ share፣ comment በማድረግ እንድትተባበሩ እንጠይቃለን። እናመሰግናለን።